ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። ቅድመ ክፍያ 638 ሺህ ብር ከፍለው ቀሪውን በ3 ዓመት ያውም ያለምንም ተጨማሪ ወለድ በ10 ጊዜ ክፍያ ያጠናቅቃሉ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉም። ከኢራን አሁን እየተሰሙ ወዳሉ ሰበር መረጃዎች አለፍኩኝ። በቅድሚያም ኢራን ከባድ ሐዘን ውስጥ ናት። የኢራኑ ፕሬዝደንት ኢብራሂም ራይሲና ውጭ ጉዳይ ሚኒስትሩ ተሳፍረውበት የነበረው ሄሊኮፕተር በደረሰበት አደጋ ሕይወታቸው ማለፉን በዛሬው ዕለት መገለጹ ይታወቃል። ዛሬ ማለዳውን ማረፋቸው ከተገለጸ በኋላ ኢራን ከፍተኛ ሐዘን ውስጥ ስትሆን የበርካታ ዓለም ሀገራት መሪዎችም የሐዘን መግለጫቸውን እየላኩ ነው። መግለጫቸውን በፍጥነት ከላኩ ሀገራት መካከል ኢትዮጵያ አንዷ ስትሆን ጠቅላይ ሚኒስትር ዶክተር አብይ አህመድ በእኔና በኢትዮጵያ ሕዝብ ስም ከፍተኛና ጥልቅ ሐዘን እንደተሰማኝ እገልጻለሁ። ወዳጃችንና ቤተሰባችን በሆነችው ኢራን ላይ የደረሰው ሐዘን በእጅጉ አሳዝኖናል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢራን ሕዝብ ለኢራን ሕዝብ መጽናናትን እንደሚመኙም ገልጸዋል። በትናንትናው ዕለት ከሰዓት በኋላ የተከሰከሰችው ፕሬዝደንቱን አሳፍራ የነበረችውን ሄሊኮፕተር በተመለከተ ፍለጋው ሌሊቱን ቀጥሎ የነበረ ሲሆን በማለዳው የዜና ዘገባዬ ወደ እናንተ እንዳደረስኩት ሕይወት ያለው ነገር በሄሊኮፕተሯ አቅራቢያ ማግኘት እንዳልተቻለና በአካባቢው ባለው ከባድ የአየር ሁኔታ ምክንያትም ፍለጋው በጣም አስቸጋሪ እንደነበር የተለያዩ መገናኛ ብዙሃን ዘግበዋል። ሩሲያና ቱርክ ማምሻውን የአደጋ ጊዜ ሰራተኞቻቸውን በመላክ ድሮኖቻቸውንና ሄሊኮፕተሮቻቸውንም በማሳተፍ አሰሳው ላይ ሲሳተፉ አድረዋል። መገናኛ ብዙሃን እንደዘገቡት ከሆነ የኢራኑ ፕሬዝደንት ኢብራሂም ራይሲ ሲጓዙበት የነበረው ሄሊኮፕተር አሁን ላይ ሙሉ በሙሉ ነዶ መቃጠሉ የተረጋገጠ ሲሆን የኢራን መንግስት ባለስልጣናትም የኢራኑ ፕሬዝደንት ተሳፍረውበት የነበረው አውሮፕላን ከመከስከሱም በተጨማሪ ነዶ ሙሉ በሙሉ ተቃጥሏልም ብለዋል። የኢራኑን ፕሬዝደንት ለሞት ያበቃው ይህን ክስተት ተከትሎ የዓለም ሀገራት የተለያዩ መግለጫዎችን እያወጡ ሀዘናቸውንም እየገለጹ ሲሆን የኢራን ባላንጣ የሆነችው አሜሪካም በክስተቱ ዙሪያ እስካሁን የሰጠችው ምንም አይነት መግለጫ የለም። ስለ ሁኔታው ለፕሬዝደንት ጆ ባይደን ማብራሪያ እንደተሰጣቸው ከመግለጽ ውጪ የአሜሪካ መንግስት ባለስልጣናት እስካሁን ትንፍሽ ያሉት ነገር የለም። የተባበሩት አረብ ኤሚሬትስ ፕሬዝደንት መሐመድ ቢን ዛይድ አልናህያን በፕሬዝደንት ራይሲና የውጭ ጉዳይ ሚኒስትራቸው ሆሴን ህልፈት የተሰማቸውን ሀዘን በራሳቸውና በተባበሩት አረብ ኤሚሬትስ ህዝብ ስም ለኢራናውያን የሀዘን መግለጫ አስተላልፈዋል። በዚህ አስቸጋሪ ሰዓት ሀገራቸው አረብ ኤሚሬትስ ከኢራን ጎን መሆኗን እናረጋግጣለን ብለዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በበኩላቸው ፕሬዝደንት ኢብራሂም ራይሲን ድንገተኛ ህልፈት አስደንጋጭና አሳዛኝ ሲሉ የገለጹት ሲሆን በዚህ ሀዘን ወቅትም ከኢራን ጎን መሆናችንን ልናረጋግጥ እንወዳለን ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የፕሬዝደንት ራይሲና የውጭ ጉዳይ ሚኒስትር ሆሴን ህይወት መቀጠፉን አስደንጋጭና ከፍተኛ ሐዘን ውስጥ የከተታቸው እንደሆነ ፑቲን ለጥብቅ ወዳጃቸው ኢራን ገልጸዋል።
ለኢራናውያን መጽናናትን እመኝላችኋለሁ፣ በሐዘንም አብሬያችሁ ነኝ ብለዋል። ፕሬዚደንት ቭላዲሚር ፑቲን አክለውም ፕሬዚደንት ኢብራሂም ራይሲ ሙሉ ሕይወቱን እናት ሀገሩን ኢራንን ለማገልገል የሰጠ ድንቅ ፖለቲከኛ ነበር ሲሉ አሞካሽተዋቸዋል። በአንጻሩ ፓኪስታን ደግሞ በኢራን የደረሰውን ሐዘን ለማሰብ ስትል በሀገሯ የአንድ ቀን ብሔራዊ የሐዘን ቀን አውጃለች። የፓኪስታኑ ጠቅላይ ሚኒስትር ሸባዝ ሻሪፍ ፕሬዚደንት ኢብራሂም ራይሲን ማጣት ማለት በጣም ከባድና አሳዛኝ ነው ያሉ ሲሆን ሀገራቸው ፓኪስታን ፕሬዚደንት ራይሲን ለማሰብ ሲባል የአንድ ቀን ብሔራዊ ሐዘን ቀን በሀገሯ ማወጇን አስታውቀዋል። የቬንዙዌላው ፕሬዚደንት ኒኮላ ማዱሮ በፕሬዚደንት ራይሲ ህልፈተ ህይወት መደንገጣቸውን ገልጸው ፕሬዚደንት ራይሲ የቅርብ ወዳጅና ልዩ መሪ ነበረ ሲሉ አሞካሽተዋቸዋል። የአውሮፓ ህብረት ምክር ቤት ፕሬዚደንት ቻርልስ ሚሼል የፕሬዚደንት ራይሲና የውጭ ጉዳይ ሚኒስትር ሆሴን ህልፈት ተከትሎ ሐዘናቸውን የገለጹ ሲሆን ለቤተሰቦቻቸውና ለኢራናውያን መጽናናትን እንመኛለን ሲሉ ተደምጠዋል። የየመኑ ሀውቲ መሪ መሐመድ አሊ አል ሀውቲ ለፕሬዚደንት ራይሲና ለሌሎችም ለተሰው ኢራናውያን አመራሮች በሙሉ ለቤተሰቦቻቸውም ኢራናውያን ሐዘኔን እገልጻለሁ ብለዋል። ጋዛን የሚያስተዳድረውና ከእስራኤል ጋር ውጊያ ላይ የሚገኘው ሐማስም ፕሬዚደንት ኢብራሂም ራይሲ ህልፈት እጅግ በጣም ማዘኑንና መደንገጡን አስታውቋል። በዚህ የአውሮፕላን መከስከስ አደጋ ከፕሬዚደንት ኢብራሂም ራይሲና ከውጭ ጉዳይ ሚኒስትሩ ሆሴ በተጨማሪም በሄሊኮፕተር ውስጥ ተሳፍረው የነበሩ 8 ከፍተኛ የኢራን ባለስልጣናትና አብራሪዎችም ሕይወታቸው ማለፉ ተዘግቧል። ይህንን ተከትሎ በሀገሪቱ ህገ መንግስት መሰረት አሁን ላይ የኢራኑ ምክትል ፕሬዝደንት የሆኑት መሐመድ ሞክበር ጊዜያዊ ፕሬዝደንት ሆነው እንደሚቀጥሉ ታውጇል። የ68 ዓመቱ መሐመድ ሞክበር የኢራን መንፈሳዊ መሪ አያቶላ አሊ ካሚኒ የቅርብ ሰው ናቸው የተባለ ሲሆን ሀገሪቱ በ50 ቀናት ውስጥም ፕሬዝዳንታዊ ምርጫ ታካሂዳለች ተብሏል። መሐመድ ሞክባር ከፈረንጆቹ 2021 ጀምሮ የኢራን ምክትል ፕሬዝደንት ሆነው በመስራት ላይ ያሉ ሲሆን በቀጣዮቹ ቀናት ደግሞ ምርጫ እስከሚካሄድ ድረስ የኢራንን የፕሬዝደንትነት መንበር ተቆጣጥረው ይቆያሉ ተብሏል። በደቡባዊ ኢራን ዲዝፉል በተሰኘችው አነስተኛ ከተማ የተወለዱት መሐመድ ሞክቦር ኢራን የኒውክሌር የጦር መሳሪያ እንድትታጠቅ ሲደረጉ የነበሩ ጥረቶችን በመምራት ይታወቃሉ። በዚህ ጥረታቸው በምዕራባውያን ሀገራት በተደጋጋሚ ማዕቀብ የተጣለባቸው ሲሆን ምክንያቱ ባልታወቀ ሁኔታ ማዕቀቦቹ ሁሉ አሁን ላይ ተነስተውላቸዋል። ኢራን እንደ ሩሲያ ካሉ ሀገራት ጋር ወታደራዊ ስምምነቶች እንዲኖራት የኢራንን ልዑክ የሚመሩ ሰው ናቸው የተባሉት መሐመድ ሞክባር ለቀጣዮቹ 50 ቀናት የኢራንን የማስተዳደርና የመምራቱ ስልጣን በእጃቸው ላይ ወድቋል። ለኢራን ጠላት በሆኑ ሀገሮች እንደ እስራኤልና አሜሪካ ባሉ ሀገሮች በእጅጉ የሚፈሩት የኢራኑ ፕሬዝደንት ኢብራሂም ራይሲ ከኢራን ሃይማኖታዊ መሪ አያቶላ አሊ ኻሚኒ ጋር የጠበቀ ግንኙነት የነበራቸው ጠንካራ ሃይማኖተኛ ነበሩ ብሏል ቢቢሲ ስለ ሁኔታው ባወጣው ዘገባ። በ2021 የተካሄደውን ምርጫ ተከትሎ የ63 ዓመቱ ኢብራሂም ራይሲ የቀድሞ የፍትህ ቢሮ አለቃ ሐሰን ሩሃኒን ተከትለው የሀገሪቱ ፕሬዝደንት ለመሆን በቅተው ነበር። ፕሬዝደንት ኢብራሂም ራይሲ ኢራን በበርካታ ፈተናዎች እየተፈተነች ባለችበት ወቅት ነበር የፕሬዝደንትነት ስልጣን መንበሩን የተረከቡት። የምጣኔ ሀብት ተግዳሮቶች፣ የቀጠናው ውጥረት እየተባባሰ መምጣት እንዲሁም ከዓለም ሀያላን ሀገራት ጋር በኒውክሌር ስምምነት ዙሪያ ከፍተኛ ውዝግብ በቀጠለበት ሁኔታ ነበር ቃለ መሐላ ፈጽመው ፕሬዝደንት የሆኑት። ፕሬዝደንትነቱን ስልጣን ከተቆጣጠሩ ከአንድ ዓመት በኋላ በመላው ኢራን ጸረ መንግስት ተቃውሞ የተቀጣጠለባቸው ቢሆንም ጸጥ ቀጥ አድርገው እንዳመሉ ለመያዝ ሞክረዋል። እንዲሁም በኢራን እገዛ ይደረግለታል የሚባለው የፊልስጤሙ ሐማስ በጋዛ ከእስራኤል ጋር ጦርነት ውስጥ መግባቱና ኢራን ከእስራኤል ጋር የጀመረችው የእጅ አዙር ግጭት ወደ ይፋዊ ፍጥጫ መሸጋገሩን በስልጣን ዘመናቸው ጎልተው የታዩ ክስተቶች ነበሩ ብሏል ቢቢሲ። ኢብራሂም ራይሲም በአውሮፓውያኑ 1960 በኢራን ሁለተኛዋ ትልቅ ከተማ የሀገሪቱ የሺያ ሙስሊሞች ቅዱስ ተብላ በምትታወቀው ማሻድ ከተማ ነው የተወለዱት። አዘውትረው ጥቁር ጥምጣም የሚለብሱት ኢብራሂም ራይሲ የአባታቸውን ፈለግ በመከተል በቅድስቷ ቆም ከተማም በ15 ዓመታቸው ሃይማኖታዊ ትምህርት መከታተል እንደጀመሩም ተገልጿል። ተማሪ እያሉ በምዕራቡ ዓለም የሚደገፈውን የሻህ መንግስት በመቃወም በተደጋጋሚ አደባባይ ወጥተው ድምጻቸውን አሰምተዋል። ሻህ አስተዳደር በአውሮፓውያኑ በ1979 በአያቶላ ሮሆላኒ ሆሚኒ በሚመራው በወቅቱ በነበረው አብዮት ከስልጣን መወገዱ ይታወቃል። ራይሲ ከአብዮቱ በኋላ የፍትህ አካላትን ተቀላቅለው በተለያዩ ከተሞች አቃቤ ሕግ ሆነው አገልግለዋል።
በ1981 የኢራን ፕሬዝደንት በሆኑት በአያቶላ አሊ ሆሚኒ ስልጠናም ወስደዋል። ራይሲ በ25 ዓመታቸው ነው ቴህራን ውስጥ ምክትል አቃቢ ሕግ ለመሆን የበቁት። በዚህ ወቅት ነበር በ1988 በተቋቋመው ሚስጥራዊና በኋላም የሞት ኮሚቴ ለመባል በበቃው ፍርድ ቤት የፍትህ ብያኔ ካስተላለፉት መካከል አራት ዳኞች ዋናዎቹ አንዱ ነበሩ። ፍርድ ቤቱም በፖለቲካዊ ተሳትፏቸው በእስር ላይ የሚገኙ በሺዎች የሚቆጠሩ ሰዎች እንደገና ብያኔ ያስተላለፈባቸው አብዛኞቹ የኢራን ህዝቦችም ሙጃሂድ ድርጅት ወይም PMOI በመባል የሚታወቀውን የግራ ዘመም ተቃዋሚ ቡድን የሙጃሂዲን ኢካሂሜክ አባላትም ነበሩ። ፕሬዚደንት ኢብራሂም ራይሲ እንደ ባላንጣ ከሚተያዩት ሳውዲ አረቢያ ጋርም የዲፕሎማሲ ግንኙነት ጀምረው ነበር። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2023 ዲፕሎማሲያዊ ግንኙነት ካቋረጡ ከ7 ዓመታት በኋላ መንግስታቸው ከአካባቢው ሌላኛው ሀያል ከሆነችው ሳውዲ አረቢያ ጋር መቀራረብ ለማድረግ ተስማምተው ነበር። በመስከረም ወር ሐማስ በደቡብ እስራኤል ያልተገመተ የተባለ ድንበር ዘለል ጥቃት መፈጸሙን ተከትሎ እስራኤል በጋዛ መጠነ ሰፊ ግፍ እየፈጸመች መሆኑን ተከትሎ በቀጠናው ውጥረት መጨመሩ አይዘነጋም። ይህንን ተከትሎ በመካከለኛው ምስራቅ የሚንቀሳቀሱ የኢራን አጋር ቡድኖች ሄዝቦላ በሊባኖስ፣ ሄዝቦላ በየመን ሁቲዎች፣ በኢራቅና ሶሪያ ያሉ ታጣቂዎች ለፊልስጤማውያን ያላቸውን አጋርነት ለማሳየትና ፊልስጤማውያንን ከእስራኤል መጠነ ሰፊ ጥቃት ለመታደግ በሚያደርጉት እንቅስቃሴ ኢብራሂም ራይሲ ከኋላ ሆነው ቡድኖቹን ሲደግፉና ፊልስጤማውያንን ለማዳን የመሳሪያ የስንቅና ትጥቅ እርዳታ ሲያደርጉ ቆይተዋል። በሶሪያ የሚገኘው የኢራን ቆንጽላ ላይ ለደረሰው አሰቃቂ ጥቃትም አጸፋዊ ጥቃት ማለትም ከ300 በላይ ሰው አልባ አውሮፕላኖችና ሚሳይሎችን ወደ እስራኤል አከታትለው እንዲተኮሱ በማድረግ የኢራንን ኃይል ለመጀመሪያ ጊዜ ከዓመታት በኋላ ለባላንጣቸው እስራኤልም ሆነ ለምትዳግፋት አሜሪካ እንዲሁም ለመላው አውሮፓውያንና ለቀሪው ዓለም አሳይተዋል። የኢራኑ ፕሬዝደንት ኢብራሂም ራይሲ ትናንትና እሁድ ዕለት በሰሜን ምዕራብ ኢራን የተሰራ አንድ ግድብን በተመረቀበት ወቅት ኢራን ለፊልስጤማውያን የምታደርገውን ድጋፍ አጽንኦት ሰጥተው ፊልስጤም የሙስሊሙ ዓለም የመጀመሪያ አጀንዳ ናት ሲሉ፣ ከዚህ በኋላ በፊልስጤም አንደራደርም ሲሉ በይፋ በትናንትናው ዕለት በመረቁት ግድብ አካባቢ ሲናገሩ ተደምጠው ነበር። ስለ ፊልስጤማውያን የተናገሩት የትናንትናው መግለጫቸውም በይፋ የመጨረሻ ይፋዊ ንግግራቸው ነበረ። የውጭ ጉዳይ ሚኒስትር የሆኑት ሆሴን አሚር አብዶላሂን ጨምሮ ከበርካታ ከፍተኛ ባለስልጣናት ጋር ከአዘርባጃን ድንበር ላይ ከተሰራው ግድብ ጉብኝት ሲመለሱ ሄሊኮፕተራቸው በተራራማ አካባቢዎች ላይ አደጋ እንዳጋጠማት የሀገሪቱ መንግስት መገናኛ ብዙሃን ዘግበዋል። ጥቅጥቅ ያለው ጭጋግና የነበረው ከባድ ዝናብ የነፍስ አድን ጥረቶችን በከፍተኛ ሁኔታ አክብዶታል። ሰኞ ጠዋት ግን ባለስልጣናት የተሰበሰቡበትን ቦታ ማግኘታቸውንና ራይሲን ጨምሮ በሄሊኮፕተሯ ውስጥ የነበሩ ሰዎች ሙሉ በሙሉ መሞታቸውን ይፋ አድርገዋል። ባለቤቱ ጀሚላ ቴህራን በሚገኘው ሻሂድ ቢሄሽቲ ዩኒቨርሲቲ ከማስተማራቸውና ሁለት ሴቶች ልጆችም እንደነበራቸው ከማወቅ ውጪ ስለ ራይሲ የግልና የትዳር ሕይወት ብዙም እንደማይታወቅ ቢቢሲ ዘግቦ አንብበናል። የእስራኤልና የአሜሪካ እንዲሁም የምዕራቡ ዓለም ሌላኛው ራስ ምታት የሆኑት ኢራን ለውጭ ጉዳይ ፖሊሲዋ መፈጸም በትጋት ይሰራሉ የሚባሉት በዛሬው ዕለት ሕይወታቸው እንዳለፈ የተገለጸው የውጭ ጉዳይ የኢራኑ ሚኒስትር ሆሴን አሚር አብዶላሂያን ናቸው። ሚኒስትሩም ፕሬዚደንት ኢብራሂም ራይሲን ጨምሮ ከፍተኛ ባለስልጣናትን ሕይወት በቀጠፈው የሄሊኮፕተር አደጋም አብረው በሄሊኮፕተር ውስጥ ነበሩ። የቀድሞ ወታደር ለኢራን አብዮታዊ ዘብ ቅርበት ያላቸው ምዕራባውያንን በጠንካራ ቃላት ሲሸነቁጡ በተደጋጋሚ የሚሰሙት ሆሴን አሚር አብዶላሂያን ለዲፕሎማሲያዊ ንግግርም ዝግጁ ነበሩ። አሜሪካ በፕሬዝደንት ዶናልድ ትራምፕ የስልጣን ዘመን ከኢራኑ የኒውክሌር ስምምነት ከወጣች በኋላ የሀገሪቱን ግንኙነት እየሻከረ ሲሄድም ሚኒስትሩ ዋሽንግተንን የሚኮንኑ ንግግሮችን በተደጋጋሚ ከማድረግም ባሻገር ሀገራቱ የሚያካሂዱትን ቀጥተኛ ያልሆነ ድርድር የሚከታተሉ ነበር። ኢራን በቻይና አደራዳሪነት ከሳውዲ አረቢያ ጋር ግንኙነቷን ስታደርግም የአሚር አብዶላሂያን ሚና ከፍተኛ እንደነበር አሶሺየትድ ፕሬስ አስታውቋል። ሆሴን አሚር አብዶላሂያን ከ2011 እስከ 2013 አሊ አክባር ሳሌህ በሚመሩት የውጭ ጉዳይ ሚኒስትር አገልግለዋል። ከአሜሪካ ጋር የኒውክሌር ስምምነት ሲደረስ ቁልፍ ድርሻ በነበራቸው መሐመድ ጃቫድ ዛሪፍ የስልጣን ዘመንም በዲፕሎማትነት ቢያገለግሉም የዛሪፍ ጋር በኢራን የውጭ ጉዳይ ፖሊሲ ዙሪያ ልዩነት ነበራቸው።
አሚር አብዱላሂያን ዳግም ወደ ውጭ ጉዳይ ሚኒስትር የተመለሱትና ሚኒስትር ሆነው የተሾሙት በ2021 ፕሬዚደንት ኢብራሂም ራይሲ ተመርጠው ስልጣን ሲይዙ ነበር። የኢራን ሃይማኖታዊ መሪ አያቶላ አሊ ካሚኒ ተተኪ ይሆናሉ ተብለው ይጠበቁ የነበሩት ኢብራሂም ራይሲ የውጭ ጉዳይ ሚኒስትሩን እንዲመሩ የመረጧቸው ሆሴንም አላሳፈሯቸውም። በ2022 በማሻ አሚኒ ግድያ ምክንያት ተቃውሞ ሲበረታባቸውም ሆነ እስራኤል በጋዛ ጦርነት ስትከፍት የኢራን መንግስትም አቋም በሚገባ ሲያንጸባርቁና ዕለተ ሞታቸው እስከተሰማበት ድረስም ስለ ፊልስጤም በተደጋጋሚ ሲናገሩ እስራኤልንም ሲኮንኑ ቆይተዋል። የፊልስጤማውያን እልቂት እንዲቆም ከተለያዩ ሀገራት ባለስልጣናትና ከሐማስ አመራሮች ጋር ከመምከርም ባለፈ እስራኤል ላይ ከባድ የአጸፋ እርምጃ እንዲወሰድም ዝተው ቴህራን ለመጀመሪያ ጊዜ ወደ ቴልአቪቭ ሚሳኤሎችን ማስወንጨፏም ይታወሳል። ኢራንና ፓኪስታን ከወራት በፊት የገቡትን ፍጥጫም በዲፕሎማሲያዊ ንግግር በማርገብ ትልቅ ድርሻም ነበራቸው። ዲፕሎማሲ ከኃይል እርምጃ ጋር ይቀናጃል ብለው የሚያምኑት ሆሴን አብዶላሂያን በ60 ዓመታቸው ነው በሄሊኮፕተሩ አደጋ ሕይወታቸው ያለፈው። የሁለት ልጆችም አባት እንደነበሩ የታሪካቸው መዝገብ ያስረዳል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።